ማቴዎስ ወንጌል ምዕራፍ 11 ቁጥር 29። ቀንበሬን በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁም ዕረፍት ታገኛላችሁ። በክርስቶስ የተወደዳችሁ፣ ዛሬ የኢየሱስ ክርስቶስን ርኅራሄ ድምፅ በጥሞና እናዳምጥ። እርሱ እንዲህ ይላል፣ እኔ የዋህ እና በልቤ ትሑት ነኝ። እነዚህ ቃላት የሚያሳዩት ማንነቱን ብቻ ሳይሆን እንድንሆን የሚጋብዝንን ጭምር ነው። ኢየሱስ የነገሥታት ንጉሥ ቢሆንም አይመካም። እርሱ የጌቶች ጌታ ነው፣ ግን ለማገልገል ራሱን ዝቅ ያደርጋል። እርሱ የእግዚአብሔር ልጅ ነው፣ ነገር ግን በየዋህነት ይቀርባል። እርሱን ለሚቀርበው ትሕትናውና የዋህነቱ መጽናናትን ይሰጣል። ፍጹም ሰላምን ይሰጠናል። እርሱ ቀንበሬን በላያችሁ ተሸከሙ እያለ ከጎን ለጎን አብረን እንድንሄድ እየጠራን ነው። ይህ ማለት ሕይወትን ከኢየሱስ ጋር መካፈል ማለት ነው። በትሕትና ሸክማችንን እንሰጠዋለን እና በምላሹ ደግሞ እረፍትን ይሰጠናል። እንደ ኢየሱስ ትሑት መሆን ማለት ከራሳችን ግንዛቤ በላይ በእግዚአብሔር መታመን፣ ሽልማትን ሳንጠብቅ ማገልገል፣ ከባድ ቢሆንብን እንኳን ይቅር ማለት፣ መንገዱ ጠባብ ቢሆንም እንኳን በታዛዥነት መራመድ ማለት ነው። ትሕትና ድክመት አይደለም፣ በእግዚአብሔር ቁጥጥር ስር ያለ ጥንካሬ ነው። ጌታ ሆይ፣ የእኔ ፈቃድ አይሁን የአንተ ይሁን በሚለው ልብ መኖር ነው። እናም ይህ የተስፋው ቃል ነው። ከትሕቱ ልቡ ስንማር ዓለም የማይሰጠውን እረፍት ለነፍሳችን እናገኛለን። ምንም ያክል ብንታገል፣ ምንም ያክል ቢያመን፣ ትሕትናው ሰላማችን ይሆናል። ስለዚህ እንጸልይ። በልብህ የዋህና ትሑት የሆንከው ጌታ ሆይ፣ በትሕትና እንድከተልህ አስተምረኝ። ትዕቢትን ከኔ አርቅ፣ የዋህነትንም ሙላኝ። በመንገድህ እንድሄድ እርዳኝ። ነፍሴም በአንተ እውነተኛ እረፍት ትረፍ። አሜን።